ሰላም ጤና ይስጥልኝ ውድ አድማጮቼ ተመልካቾቼ፣ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ልጥገበው ይታይ ገላው እባላለሁ። ይህ ዋኖስ Laboratory Medicine ዋላሜ የዩቲዩብ ቻናሌ ነው። ሙያዬ የህብረተሰብ ጤና ስፔሻሊስት እና chief expert laboratory technologist። የዛሬው የትምህርት ርዕስ የስኳር ሕክምና ስነ ልቦናዊ፣ ዘመናዊ፣ የቤት ውስጥና የባህል ሕክምና መድኃኒት በተመለከተ ይሆናል። አድማጮቼ፣ ተመልካቾቼ፣ ደንበኞቼ፣ ወዳጆቼ፣ ቤተሰቦቼ በአገልግሎቴ ከረካችሁና የምሰጣችሁ አገልግሎት የጠቀማችሁ ከሆነ ይህንን ቪዲዮ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለጎረቤቶቻችሁ፣ ለአጋሮቻችሁ፣ ለምታውቁት ሰው ሁሉ ይጠቀማልና ይጠቅማል ለምትሉት ሰው ሁሉ share እንድታደርጉት፣ subscribe እንድታደርጉት በዚሁ አጋጣሚ ለማሳሰብ እወዳለሁ። ይህ ቪዲዮ ይህ ትምህርት የሁላችን ነው። ትምህርቱ በሽታው ህመሙ ለሌለባቸው ሰዎች እጅግ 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 ይጠቅማል። ህመሙ ላለባቸው ሰዎች ደግሞ በጣም ይጠቅማል። አድማጮቼ፣ ተመልካቾቼ፣ ይሄ ትምህርት ለሁላችን የሚጠቅም ነው። ለእኛ የሚጠቅም ነው። ለቤተሰቦቻችን የሚጠቅም ነው። ለዘመዶቻችን የሚጠቅም ነው። ለጎረቤቶቻችን የሚጠቅም ነው። ለሰፈራችን የሚጠቅም ነው። ለትውልድ የሚጠቅም ነው። ማህበራዊ responsibility ን ወይም social responsibility ን ወይም ማህበራዊ ግዴታዬንም እንድወጣ ጭምር የሚያግዘኝ ቪዲዮ ስለሆነ share በማድረግ፣ like በማድረግ፣ ሀሳብ አስተያየታችሁን በመስጠት እንድትተባበሩኝ በታላቅ አክብሮት በፍጹም ትህትና ለማሳሰብ እወዳለሁ። ወደ ትምህርቱ። አድማጭ ተመልካቾቼ፣ የጤና ባለሙያ እንደመሆንህ የመጀመሪያው ተግባርህ ሰዎችን ማስተማር ነው። ይህም ሰዎች በሽታን እንዲከላከሉ እና እንዳይታመሙ ማስተማር ማለት ነው። በተጨማሪም ሰዎች መታመማቸውን በፍጥነት እንዲያውቁ እና በተገኘው የሕክምና ዘዴ እንዲረዱ ማድረግ ነው። ሐኪም በሌለበት ገጽ 2። ይህ ከኔ ከማስተምረው፣ እኔ ከምገልጸው፣ አሁን ከያዝኩት ሙያ ጋር ስለሚሄድልኝና ስለወደድኩት ይሄውና ለእናንተም ይህንን share ለማድረግ ወድጃለሁ። ገጠመኝ አለ፣ ገጠመኝ አለ። ሕክምና ምንድን ነው? ከበሽታ መዳን ማለት ምን ማለት ነው? አምስቱ የስኳር የመቆጣጠሪያ መንገዶች፣ ስድስቱ የስኳር መቆጣጠሪያ መንገዶች ብለን ልናስተካክለው እንችላለን። ተመልካቾቼ፣ ገጠመኝ አለኝ። ሌላው ሕክምና ምንድን ነው የሚለውን በስፋት እናያለን። ከበሽታ መዳን ማለት ምን ማለት ነው የሚለውን እናያለን። ስድስቱ የስኳር የመቆጣጠሪያ መንገዶች፣ የስኳር ሕክምና አይነቶች፣ ፍሬ ነጥቦች የሚሉትን ዛሬ እናያለን። አድማጮቼ፣ ተመልካቾቼ፣ ሁለት ገጠመኞች አሉኝ። አንድ የተከበረ ሰው እድሜው 62 እስከ 65 ዓመት የሆነ ሰው፣ የትምህርት ደረጃው ሐኪም የሆነ ሰው፣ የስኳር መጠኑ ጠዋት በባዶ ሆዱ 126፣ 127፣ 128፣ 129 አካባቢ የሚንከባለል ሐኪም ነበረ። ይህ ሰው በተደጋጋሚ ይሄ ውጤት ስለሚመጣ ትግሉ መድኃኒት ልጀምር አልጀምር የሚል ነበረ እና ሐኪም እንደመሆኑ መጠን በዚህ ትግል ውስጥ እያለ ከሱ በሙያው በሚበልጥ እና ብዙ በተማረ እና በጣም ጉምቱ በሆነ ባለሙያ ወይም ስመጥር ባለሙያ ያማክረዋል። በዚህን ጊዜ አይ ዶክተር እከሌ፣ አይ ዶክተር እከሌ፣ ሕክምናውን መጀመር አለብህ፣ መድኃኒቱን መጀመር አለብህ ይለዋል።
እንዴ፣ ይሄ እኮ high normal ነው፣ ይሄ high normal ነው፣ እንዴት ያስጀምረኝ ይችላል ብሎ በወንድማዊነትም በሙያ በባለሙያ መንገድም ክርክሩና ፍጭቱ ይቀጥላል። በመጨረሻም ይህ አማካሪው ሐኪም ዶክተር እከሌ፣ ይሄ መድኃኒት እኮ መድኃኒት ብቻ ሳይሆን prevention ም ነው ይለዋል። በአንድ ቃል እና በአንድ አማርኛ ሰውየውን ወደ action እንዲሄድ አድርጎታል። እዚህ ላይ prevention ነው ማለት መድኃኒቶች ከማዳንም ውጭ ወይም ከመቀነስም ውጭ፣ ከመቀልበስም ውጭ መከላከልም እንደሆኑ ለማሳየት ችያለሁ። ከዚያ በኋላ ይህንን ጉዳይ በቅርብ ሲያወራኝ እና በቅርብ ስንወያይ ይሄንን ያለኝን ሁኔታ አስታውሳለሁ። እና ሰውየው ሐኪሙ መድኃኒቱን መውሰድ ጀመረ። አሁንም አሁንም ጠንካራ፣ still strong፣ ጠንካራ፣ በጣም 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 ጠንካራ የሚባል እና ጤነኛ የሚባል ሰው ነው። ስኳሩም ከዚህ በላይ ሊንቀሳቀስ አልቻለም። ከዚህ በላይ ሊንቀሳቀስ አልቻለም። እንዲያውም ወርዶ ከ100 እስከ 110 ድረስ ባለው ውስጥ ነው የሚገኘው። አንድ ገጠመኝ ይህ ነው። እዚህ ነጥብ ላይ ልትይዙልኝ የምፈልገው መድኃኒት ሲወሰድ prevention ም ነው የሚለውን ነጥብ ከትልቁ ጉምቱ የስኳር ባለሙያ የሰማሁትን ለእናንተ እንዳካፍላችሁ ስለወደድኩ ነው። ሌላ ሁለተኛ፣ ባለፈው ሳምንት፣ ዛሬ እሁድ ነው፣ ሐሙስ ዕለት ዓርብ ዕለት አካባቢ አንዲት ሴት እድሜዋ 45 ዓመት የሆነ፣ ውድ አድማጮቼ ተመልካቾቼ፣ ሁለተኛው ገጠመኝ ዛሬ እሁድ ነው። ነገር ግን ሐሙስ ዕለት አካባቢ አንዲት የ45 ዓመት ሴት ወደ ቢሮዬ መጣች። ባደረ ሆድ የስኳር መጠኗ ሲለካ 378 ይላል። መቼ ጀመረሽ አልኳት። ስምንተኛ ክፍል እያለሁ አለችኝ። መድኃኒት ትወስጃለሽ ወይ ስላት አዎ ወስዳለሁ አለችኝ። ታዲያ ለምንድን ነው ይሄ 378 ያልወረደው አልኳት። ያልወረደው እኔ አላውቅም፣ ነገር ግን የሚባለውን ነገር ሁሉ አድርጋለሁ አለችኝ። እስኪ ምን ምን ተብለሻል? ምን እያደረግሽ ነው አልኳት። አይ፣ እኔ ደግሞ እዚህ ፕሮግራም ላይ ስለምሰራ እያንዳንዱ ነገር እንዲህ አይነት case ኦች ሲመጡ ማጣራትና ማወቅ እፈልጋለሁ። ጾም እጾማለሁ። ጾም ከሆነ ጾም እጾማለሁ እና መድኃኒት የምወስደው በቀን ሁለት ጊዜ ነው። አንዱን መድኃኒት ጠዋት ስለሆነ ጾም የሻርኩ ስለሚመስለኝ አልወስደውም። አንደኛውን ግን ማታ ወስደዋለሁ አለች። እስቲ hemoglobin A1C የሚባለውን ምርመራ ላድርግልሽ፣ ምንም አለማድረግሽን ምንድን ነው hemoglobin A1C አለችኝ። ይቺ ሴትዮ የምትታከመው መንግስት ሆስፒታል ነው። Hemoglobin A1C በትክክል መድኃኒቱን መውሰድሽን፣ መድኃኒቱ ለ3 ወር ምን ያህል effective እንደነበረ ማወቅ ይቻላል። አንቺ በትክክል መውሰድሽን እናውቃለን። መድኃኒቱ በትክክል መስራቱን እናውቃለን። የ control method ሽን እናውቃለን። Mechanism ሽን እናውቃለን። ሰራንላት። 11.3 ነበር። ተቆጣጠርኩት ትያለሽ እንጂ የባለፉት 3 ወር ተቆጣጠርኩት ትያለሽ እንጂ የባለፉት 3 ወር የስኳር መጠንሽን በትክክል አልተቆጣጠርሽውም ብዬ ስነግራት፣ አዎ እጾማለሁ፣ አንዱን የጠዋቱን ትቼ የማታውን ብቻ ነው የምወስድ አለች። ለምንድን ነው? አባቶች እኮ የቤተ ክህነት አባቶች እኮ ተናግረዋል ማቋረጥ እንደሌለባቸው፣ ነገር ግን መድኃኒቱን መውሰድ አለባቸው፣ ጠበሉን መጠመቅ አለባቸው ብለው ተናግረዋል። እንዲህ እንዲህ አይነት ነገሮችን እኮ ውሳኔ አሳልፈዋል። Specifically ይሄንን ስለ ስኳር ማውራታቸውን አላስታውስም። ነገር ግን የተፈቀዱ ነገሮች እንዳሉ ማወቅ እንችላለን። እና ለምንድን ነው አንቺ ሕክምናውን በትክክል ያልወሰድሽው? ምን እንዲከሰት ፈልገሽ ነው? Risk የለውም ወይ? ምን ማለት ነው ብዬ ብዙ ነገር ብዙ ነገር ከተነጋገርን በኋላ አዎ ትክክል ነው፣ ስህተት ነው አለች። ውጤቱንም ይዛ ሄደች። እዚህ ላይ የሁለቱን ሰዎች commitment ማየት እንችላለን። እዚህ ምድር ላይ እውነት ለመናገር መኖር እንፈልጋለን። በሆነ ባልሆነው እንድንሞት አንፈልግም። ማንም ሰው ራሱን ይወዳል። እዚህ ምድር ላይ ሁላችንም እንድንኖር እንፈልጋለን። የሁለቱ ሰዎችን ሁኔታ ሳይ አንደኛው ገና ገና ሳይጨምር ለ prevention ይወስዳል። አንደኛው ደግሞ ጨምሮ መቀልበስ እንኳን አልችል ብሎ መድኃኒቱን እንኳን በራሱ ፈቃድ አቋርጦ የሐኪሙንም እንትን አበላሽቶ ወጪውም ወጥቶ ነገር ግን ከቁጥጥር በላይ ከቁጥጥር ውጭ የሆነ ስኳር መጠን ይዛ እንደዚህ ትሰቃያለች። ስለ አመለካከት፣ ስለ attitude፣ ስለ አመለካከት በቅርብ በኋላ እንነጋገራለን። አድማጮቼ፣ ተመልካቾቼ፣ እነዚህ ሁለቱ ነገሮች ያስተምሯችኋል ብዬ በማሰብ በገጠመኝ መልክ አምጥቼዋለሁ። የምትፈልጉትን ነጥብ መውሰድ ትችላላችሁ። ሕክምና ምንድን ነው የሚለው፣ ሕክምና ምንድን ነው የሚለው፣ ሕክምና ማለት ሰው ከደረሰበት ህመም ለመዳን ሲል ከተቋም የሚያገኘው አገልግሎት ማለት ነው። ከህመም መዳን ምንድን ነው? ከህመም መዳን ምንድን ነው የሚለውን ነገር ደግሞ ስናይ መሻል፣ መዳን፣ መፈወስ፣ በጎ መሆን ወዘተ የሚባሉትን የሚያካትት፣ ሙሉ ለሙሉ መዳን ማለት ወደ ቀድሞ ቦታው መመለስ ማለት ነው። ወይም መከላከልም ሊሆን ይችላል። ይበልጥ ሊያደርስበት ከሚችለው ጉዳት እየቀነሰ መሄድና ጉዳቱን መቀነስ ማለትም ሊሆን ይችላል። ስድስቱ የስኳር ህመም ቁጥጥር መንገዶች ወይም መቆጣጠሪያ መንገዶች የሚባሉት ምርመራ አንዱ ነው። ስነ ልቦና ሁለት ነው። አመጋገብ ሶስት ነው። እንቅስቃሴ አራት ነው። ሕክምና አምስት ነው። ትምህርት ስድስት ነው። ምርመራን አይተናል። አመጋገብንንም እንቅስቃሴንም በሰፊው አይተናል። አሁን የቀረን ስነ ልቦናና ሕክምና ነው። ስነ ልቦናና ሕክምና ነው። እነዚህን ሁለቱን ስነ ልቦናና ሕክምናን ለወደፊት በቅርብ ቀን ለማጠናቀቅ እፈልጋለሁ። የስኳር ሕክምና ሶስት ጎኖች፣ treatment triangle የሚባሉት ዋናዎቹ ብለው የሚያስቀምጧቸው ሶስቱን፣ ሁለቱን በትክክልና በሰፊው አውርተንባቸዋል። የሕክምና አይነቶች ደግሞ ወደ ዋናው ነጥብ ስመጣ እና አይነቶች አራት ናቸው። እነዚህ research based ስለሆኑ ነው። የስነ ልቦና ሕክምና አንዱ ነው። ዘመናዊ የሕክምና ሁለት ነው። የቤት ውስጥ ሕክምና ሶስት ነው። የባህላዊ መድኃኒት ሕክምና አራት ነው። አምስተኛ መንፈሳዊ ሕክምና ብዬ ለማጠቃለል ሞክሬ ነበር። መንፈሳዊ ሕክምናዎች አሉ እና እነዚያ well researched ስላልሆኑ ትቻቸዋለሁ። እኔ well researched ባለመሆናቸው ምክንያት አውጥቼዋለሁ። ለወደፊት ግን ሲኖሩ ሲኖሩ እና research based የሆኑትን ነገሮች አጠናቅሬ መምጣት እፈልጋለሁ። የዛሬው የቪዲዮ ትምህርት የስነ ልቦና ሕክምናና ዘመናዊ ሕክምናን በስነ ስርዓት እነዚህ ሁለቱን እናያለን። የቤት ውስጥ ሕክምናና ባህላዊ መድኃኒት ሕክምናን በሚቀጥለው ሳምንት ሁለቱን ዳሰን እናቀርባለን። በዚህኛው ሳምንት በዚህኛው ፕሮግራም ግን የስነ ልቦና ሕክምናና ዘመናዊ ሕክምናን በሰፊው እናቀርባለን። ልቦና ሕክምና ዋናው ሕክምና ነው። አራት ነገሮችን አምስት ነገሮችን ይይዛል። ስነ ልቦናዊ መቀበልን ዝግጁ መሆን ያስፈልጋል። ስኳር ወዲያው ሲገኝ፣ ስኳር ተገኘብህ፣ ስኳር ተገኘብሽ፣ ስኳር ተገኘ፣ ስኳር ተገኘብህ ሲባል ስነ ልቦናዊ ዝግጅት ያስፈልጋል። መቀበል መቻል ያስፈልጋል። ሁኔታውን በጸጋ መቀበል መቻል አንዱ የስነ ልቦና ሕክምና ዋና መንገድ ነው። ስለዚህ የስነ ልቦና ችግር ምንም አይፈጠርም፣ ምንም አልሆንም፣ እንደ ሌላው ሰው መኖር እችላለሁ፣ እንዲያውም ከሌላው የተሻለ ኑሮ መኖር እችላለሁ፣ ከሌላው የተሻለ እድሜ መቆየት እችላለሁ ብሎ አእምሮን ማሳመን የሚያስፈልግ የሕክምና የሞራል የውስጣዊ ዝግጅትን ማዳበር ያስፈልጋል የሚለው ነጥብ እንድትይዙልኝ ስለምፈልግ ነው። ታማሚዎች አፍራሽ ሀሳቦችን እንዲቆጣጠሩ ማድረግ ነው። አንዳንድ ነገሮች አሉ። ለምሳሌ የሚጥል ከሆነ ጋኔል ነው፣ ሰይጣን ነው፣ ምናምን እንዲሆኑ ነው፣ እንዲህ ተፈጥሮ እያሉ ብዙ ችግሮች ሲከሰቱና ሲሆኑ እናያለን። ስለዚህ አፍራሽ ሀሳቦችን መተው ነው። ጎረቤትም አፍራሽ ሀሳቦችን ያመጣል። ከራሳችንም አፍራሽ ሀሳቦች ይመጣሉ። ከቤተሰብም አፍራሽ ሀሳቦች ይመጣሉ። እነሱን መተው ነው። ሌላው ጭንቀትን እንዲቋቋሙ ማድረግ ነው። ጭንቀትን እንዲቋቋሙ ማድረግ ነው። ጭንቀት የስኳር ዋና cause ሊሆን ይችላል። ዋና cause ሊሆን ይችላል። Cause ነው ወይም ደግሞ በጭንቀት ምክንያት ስኳር ይጨምራል። ስለዚህ ጭንቀትን መተው መቻል አለብን። ጤናማ ባህሪያትን እንዲገነቡ ያስፈልጋል። ጫናን የመቋቋም አቅምን መገንባት ያስፈልጋል። ኢኮኖሚያዊ ጫና ሊመጣ ይችላል አብሮ፣ ማህበራዊ ጫና አብሮ ሊመጣ ይችላል። መጠቋቆሚያ ሆንኩ ብሎ ሊያስብ ይችላል። ሌሎችም ብዙ ችግሮች አብሮ ሊመጡ ይችላሉ። ስለዚህ እነዚያን መቋቋም የሚያስችል ጭንቅላት ስነ ልቦና ያስፈልጋል። ታካሚዎች የግል ግቦችን እንዲኖራቸው ማበረታታት ያስፈልጋል። ምንም አልሆንም፣ ይሄንን ስኳር መቀልበስ እችላለሁ፣ ይሄንን ስኳር ማውረድ እችላለሁ፣ ይሄንን ስኳር ማስተካከል እችላለሁ፣ ይህንን ስኳር በቁጥጥር ስር ማድረግ እችላለሁ ብሎ ግቦችን ማስቀመጥ መቻል ያስፈልጋል። ይህን ያህል ዓመት እኖራለሁ፣ ከሰው የተሻለ መኖር እችላለሁ፣ ጤናማ ሆኜ መኖር እችላለሁ፣ ልጆችን ማሳደግ እችላለሁ፣ ቤቴን መምራት እችላለሁ ብሎ ግቦችን ማስቀመጥ የሚያስችል ስነልቦናዊ ዝግጅት ያስፈልጋል። ስለዚህ የስኳር በሽታን መቆጣጠርና ራስን ማነሳሳት ተገቢ ነጥብ ነው። የባህሪ ጣልቃ ገብነቶችን መተው ነው። ደጋፊ ሕክምናዎች ደግሞ ማማከር፣ መወያየት፣ ሕክምና ቦታ ሲሄዱ እንዴት ማድረግ እንዳለባቸው መጠየቅ፣ ማንበብ፣ መጻፍ፣ ዩቲዩብ በየጊዜው በየሰዓቱ የሚለቀቁ ትምህርቶች አሉ። በዩቲዩብ፣ በቴሌግራም፣ በድረገጾች በተለያዩ እነዚያን ማንበብ፣ እነዚያን ማወቅ፣ ከጓደኛ ጋር መመካከር፣ እንዴት እንደቀነሰው ተሞክሮ ከዚያም ከዚህም ማግኘት፣ counseling፣ እነዚህ ዘመናዊ እንትኖችን ማማከር እና እንዲሁም ነገሮችን ማቅለል መቻል። ሌላው የአእምሮ ጤና ጉዳዮችን ማስተዳደር ነው ወይም manage ማድረግ ነው። ድብርትና ጭንቀትን ሕክምናን ድብርትና ጭንቀትን ማስወገድ ነው። የአመጋገብ ችግር ካለ የተዛባ የአመጋገብ ስርዓት ችግር ማስወገድ ነው። ለምሳሌ አንዳንዶቹ ድግስ ይጠራሉ። ብዙ ሰዎችን አያለሁ፣ አገኛለሁ። ሁላችንም ስናካስተዋል ነው እናገኛለን። ሁለት ባልና ሚስቶች ድግስ ሲጠሩ ድግስ ቦታ ይሄዳሉ። ድግስ ሲጠሩ ድግስ ቦታ ይሄዳሉ። ነገር ግን ሂደው ተጫውተው እንዲህ ብለው እንዲህ ብለው እንዲህ ብለው ተሳስቀው ቆይተው ረጋ ብለው እንደ ሰው አብረው ጨርሰው ይወጣሉ። ነገር ግን ከተዘጋጀው ምግብ አይበሉም፣ ከተዘጋጀው መጠጥ አይጠጡም። ማህበራዊ ህይወታቸውን ችግራቸውን በመንገር ማህበራዊ እንትናቸውን ሳይስተጓጎል ይቀጥላሉ። አንዳንዶቹ ደግሞ የማይሄዱ አሉ። እና እንግዲህ ድግስ ቦታ አትሂድ ሂድ ሳይሆን እዛ የሚሰራው የዘይት ነገር፣ እዚያ የሚሰራው ስብ፣ እዚያ የሚሰራው ቅባት ለስኳር መጠናቸው መጨመር፣ ለስኳር ለኮሌስትሮል መጨመር የሚያስችል የአመጋገብ ችግር ሊኖር ይችላል። ያንን በራስ ሁኔታ መፍታት ያስፈልጋል። ያው ይሄ ነው ጤናማ ልምዶች ምስረታ። የስነ ልቦና ባለሙያዎች ለታካሚዎች የአካል ብቃት እንቅስቃሴ፣ አመጋገብ እና መድኃኒቶችን ቀጣይነት ያለው አሰራር እንዲገነቡ መርዳት ይቻላል። ይሄ በአጠቃላይ እንደዚህ ነው። ሌላው ቤተሰባዊ መሰረት በስኳር ዙሪያ ከዚህ ቀደም አንድ ቪዲዮ ላይ ሰርቼ ነበረ። በእንክብካቤ ሂደት ውስጥ ያሳትፏቸው፣ ቤተሰቦችን በእንክብካቤ ሂደት ውስጥ ያሳትፏቸው። አንደኛ ማን ያውቃል፣ ማን ያውቃል፣ አንዳንዱ ነገር genetic ም ስለሆነ ከዛ ውስጥ አንድ ሰው ምናምን እንደዚህ እንትን ሊል ይችላል። ስለዚህ በእንክብካቤ ሂደት ውስጥ ያሳትፏቸው። የቤተሰብ አባላትን ስለ ስኳር በሽታ ያስተምሯቸው። ለራሱ ወይም ለሌላ ሰው ሕክምና መጨነቁ ስለማይቀር ይህን ጉዳይ በአትኩሮት በመያዝ መመካከር ያስፈልጋል። ከስነ ልቦና ባለሙያ ጋራ፣ ከበሽታው አስተማሪ ጋር፣ በባህሪ ጤና ላይ የሰለጠኑ አስተማሪዎች ጋር መስራት በጣም ጠቃሚ ሊሆን ይችላል። በተለይ በተለይ የሚንከባከብ ሰው ያስፈልጋል። ቤት ውስጥ መድኃኒት የሚወጋ ሰው፣ መድኃኒቱ የሚቀመጥበትን ቦታ፣ መድኃኒቱ ምን ያህል ሊሰጥ እንደሚችል፣ እንዴት ሊወጋ እንደሚችል at least ያንን ማሳየት አስፈላጊ ነው። ወደ ዘመናዊ ሕክምና እንምጣ። መድኃኒት ለአይነት 1፣ የመጀመሪያው የመድኃኒት ምርጫ ለአይነት 1 የስኳር ህመም መድኃኒት የመጀመሪያው የመድኃኒት ምርጫ ኢንሱሊን ነው። ምክንያቱም ታካሚው የኢንሱሊን እጥረት ወይም ጨርሶ አለመኖር ስለሆነ ችግሩ፣ የሚሰጠው artificial የኢንሱሊን መድኃኒት የተፈጥሮውን የሚተካ ስለሆነ ነው። ኢንሱሊን ታዲያ ምንድን ነው ስንል ኢንሱሊን ሆርሞን ነው። የተገኘው በ1921 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር። የኢንሱሊን መድኃኒት ደግሞ የተገኘው በ1922 ነው። መጀመሪያ ላይ ከእንስሳትና ከሰው ነው extract የተደረገው። ሴሎችን በማበረታታት እንዲጠቀሙበት ያደርጋል። ይሄ ኢንሱሊን ስኳር እንዳይጠራቀም ከፍተኛ ስራ ይሰራል። ሌላው በ1982 ዓመተ ምህረት recombinant ዘረመል እንደገና ተሻሽሎ የተገኘ ነው። በጥሩ ሁኔታ ተዘጋጅቶ በ1982 ዓመተ ምህረት ይህ ተሻሽሎ ቀረበ። አሁን ገበያ ላይ ያለው ሁኔታ ነው። የኢንሱሊን የመስራት ፍጥነት፣ ፈጣን ኢንሱሊን የሚባል አለ። አጭር ጊዜ የሚቆይ ኢንሱሊን አለ። መካከለኛ ጊዜ ሊቆይ የሚችል ኢንሱሊን አለ። ለረጅም ጊዜ የሚሰራ ኢንሱሊን አለ። Premixed insulin የሚባሉ አሉ። ኢንሱሊን የሚሰራበት ፍጥነትና መንገድ አምስት አይነት ናቸው። በተለይ አራቱ ዋና ዋና ነገሮች ናቸው። አራቱን እናያለን። ፈጣን ኢንሱሊን ስንል አገልግሎቱ ከምግብ በፊት ይወሰዳል። አገልግሎቱ ምንድን ነው? ከምግብ በፊት ይወሰዳል። የሚቆጣጠረውም ከምግብ በኋላ ሊጨምር የሚችለውን የስኳር መጠን፣ ምግብ በኋላ ሊጨምር የሚችለውን የስኳር መጠን የሚቀንስ ነው። ስራ የሚጀምረው ከ10 እስከ 30 ደቂቃ ውስጥ ነው። ስራ የሚጀምረው ከ10 እስከ 30 ደቂቃ ውስጥ ነው። በሰውነታችን ውስጥ የሚቆየው ከ3 እስከ 5 ሰዓት ውስጥ ነው ማለት ነው። ለአጭር ጊዜ የሚቆይ ኢንሱሊን የምንለው አገልግሎቱ በቀን ውስጥ የተበላውን ምግብ የስኳር መጠን መጨመር መቆጣጠር ነው። በቀንም ሙሉ የምንበላውን ምግብ፣ የተመገብነው ምግብ የስኳር መጠኑ እንዳይጨምር የሚያደርግ ነው። ይሄ ለአጭር ጊዜ የሚቆይ ኢንሱሊን የሚባለው። ስራ የሚጀምረው ከ30 እስከ 60 ደቂቃ ውስጥ ባለው ውስጥ ነው። በተወጋ ነው ከ30 እስከ 60 ደቂቃ ባለው ውስጥ ነው ስራ የሚጀምረው። በሰውነታችን ውስጥ የሚቆየው ከ6 እስከ 8 ሰዓት ድረስ ነው። መካከለኛ ጊዜ የሚቆይ ኢንሱሊን የሚነሳው ከ1 እስከ 2 ሰዓት ነው። በሰውነታችን ውስጥ የሚቆየው ከ12 እስከ 18 ሰዓት ባለው ጊዜ ነው። እንግዲህ ዋናውና ትልቁ ይሄ ነው። ለረጅም ጊዜ የሚሰራ ኢንሱሊን ነው። Long acting insulin ይባላል በእንግሊዝኛ። አገልግሎቱ ከ24 ሰዓት በላይ መቆጣጠር ነው። እስከ 24 ሰዓት በላይ ያለውን የምግብ ሁኔታ እንዳይጨምር የሚቆጣጠር ነው። ስራ የሚጀምረው በተወጋን ከ1 እስከ 4 ሰዓት ውስጥ ባለው ነው። በሰውነታችን ውስጥ የሚቆየው ከ24 ሰዓት በላይ ነው። አይነት 2 የስኳር ህመም፣ አይነት 2 የስኳር ህመም የመጀመሪያው የመድኃኒት ምርጫ metformin የሚባለው ነው። የተገኘው በ1922 በፈረንሳይ ተመራማሪ ነው። ለአገልግሎት የዋለው እንደ አውሮፓውያን አቆጣጠር በ1957 ነው። ብዙ በርካታ ውጣ ውረዶችን አልፎ የመጣ መድኃኒት ነው። አሜሪካ ለዜጎቿ የተቀበለችው፣ ለዜጎቿ ይሆናል ብላ የተቀበለችው በ1995 ዓመተ ምህረት ነው። አሁን ቅርብ ጊዜ ማለት ነው። አሁን ቅርብ ጊዜ ማለት ነው። ስለዚህ metformin ነው ማለት ነው። Metformin ምክንያቱም የማዳን ብቃቱ፣ safety ውና አጠቃቀሙ የተሻለ ስለሆነ metformin እንጠቀማለን ለ type 2 diabetics። እንዲሁም ለክብደትና ውፍረትን መቀነስ አስተዋጽኦ አለው፣ ክብደትና ውፍረትን ለመቀነስ። በተጨማሪም ዋናው ደግሞ ለልብና ለደም ቧንቧዎች ችግር አለመጋለጥን የሚያግዝ እና ውጤታማ የሆነ መድኃኒት ነው metformin። ሌላው ከእርግዝና ጋር የተያያዘ የስኳር መጠን መጨመር ነው። በዚህ ጊዜ ወይም diabetics፣ gestational diabetics ብለን እንጠራዋለን በሙያው ቋንቋ። መጀመሪያ ምርጫ ኢንሱሊን ነው፣ ኢንሱሊን ነው። ምክንያቱም ኢንሱሊን ወደ ጽንሱ አይሸጋገርም ተብሎ ይታመናል። ኢንሱሊን ወደ ጽንሱ አይሸጋገርም ወይም transform አይደረግም ተብሎ ስለሚታመን ነው። ሁለተኛው ምርጫ metformin ነው። ሁለተኛው ምርጫ metformin ነው። ነገር ግን በዋናነት የሚወሰደው ኢንሱሊን ነው ከእርግዝና ጋር ለተያያዘ የስኳር ህመም። ሌላው እንግዲህ ይህንን ቪዲዮ ሳዘጋጅ ዋቢ መጽሐፎች አሉ። አንደኛው እዚህ ላይ ተጠቅሷል። American Diabetic Association Standard of Medical Care in Diabetics የሚለው ነው። ሁለተኛ ካነበብኳቸው መጽሐፎች አሉ። ዶክተር አብርሃም ክብረት የሚባል መጽሐፍ አለ። እሱን አንብቤያለሁ። ሌሎች በራሪ ጽሁፎችን እና የዓለም ጤና ጥበቃ ድርጅት ውስጥ የሚታተሙ published የሆኑ research ኦችን አንብቤያለሁ። የትምህርታችን ርዕስ እዚህ ላይ ያበቃል። አድማጮቼ፣ ተመልካቾቼ፣ የዛሬው የትምህርታችን ርዕስ እዚህ ላይ ያበቃል። በሚቀጥለው የትምህርታችን ላይ በሁለት ርዕሶች ዙሪያ ላይ እመጣለሁ። ጆሮአችሁን ሰጣችሁ ስላዳመጣችሁኝና ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮዬን ከወደዳችሁት፣ አገልግሎቴን ከረካችሁበት ቪዲዮውን ለጓደኞቻችሁ፣ ለዘመዶቻችሁ፣ ለጎረቤቶቻችሁ በድጋሜ share እንድታደርጉት፣ like እንድታደርጉት፣ subscribe እንድታደርጉት እና ሀሳብ አስተያየታችሁን እንድትሰጡኝ በአክብሮት እጠይቃለሁ። አመሰግናለሁ። ጤና ይስጥልኝ።